ሰሞነኛ የዓለማችን ትልቅ ስጋት እየሆነ የመጣው የሳይበር ጥቃት አዲሱ የጦር ሜዳ እስከ መባል ደርሷል። ብዙ ወታደራዊ፣ የፋይናንስና ሌሎች የሀገርን ቁልፍ ሚስጥሮችን የያዙ መረጃዎች በመንታፊዎች እጅ በመውደቃቸው ዓለማችንን በትሪሊየን ዶላሮች የሚቆጠሩ ገንዘብን አሳጥቷል። ከቴክኖሎጂ ጋር እየተዋወቀች ላለችው ኢትዮጵያ ደግሞ ተጋላጭነቱን የከፋ ያደርገዋል። የሰው ኃይል፣ የአሰራር ስርዓትና የቴክኖሎጂ ክፍተቶች ለዚሁ ጥቃት ተጋላጭነት ሰበብ የተባሉ የቤት ስራዎች ናቸው።
ሰው ላይ በጣም መሰራት አለበት። እዛ ላይ ብዙ ክፍተት አለ። ማህበረሰብም plus የውሳኔ ሰጪው አካልም ላይ ማለት ነው። በሁለተኛ ደረጃ ከአሰራር ስርዓት አንጻር ነው። ተቋማት እንዲሁ ተመሳሳይ የሆኑ ዓለም አቀፍ ስታንዳርድ ያላቸውን የተለያዩ ማዕቀፎች ከመጠቀም አንጻር ትንሽ ክፍተት አለ። ከቴክኖሎጂም አንጻር እንደዚሁ የተወሰኑ በግዢ በብዛት እስካሁን ግዢ ላይ depend የሚያደርጉ ናቸው አብዛኞቹ ተቋማት። So ያንን ከማስቀረትና ሀገር በቀል በሆኑ ቴክኖሎጂዎች፣ ሀገር በቀል በሆኑ አቅሞች ከመተካት አንጻር እሱም ጋር ክፍተት አለ።
በሰው ኃይል እጥረት ሳቢያ እየጨመረ የመጣውን የሳይበር ተጋላጭነት ለመቀነስና አደጋዎቹን ለመመከት የከፍተኛ ትምህርት ተቋማት ብቁና ቴክኖሎጂ አበልጻጊ ትውልድ ለመገንባት መሰረት እየጣሉ እንደሚገኙ ነው አዲስ ሚዲያ ኔትወርክ ያነጋገራቸው የዩኒቨርሲቲ ፕሬዝዳንቶች የተናገሩት።
በቂ የሰው ኃይል ለማምረት የሚያስችል ዝግጅት አድርገናል። ሌላው አብሮ የሚሄደው ቴክኖሎጂ ሁሌ ከውጭ ማስገባት ሳይሆን በራሳችን አቅም የመመራመር አቅም መፍጠር ነው። ከዚህ ጋር መሰረት እየጣልን ነው ያለ ነው። በተለይ በአካባቢ ያሉ የተሻለ talent ያላቸውን ልጆች የማገዝ፣ በእውቀት በክህሎት የማገዝ፣ በፋይናንስ፣ በ material የማገዝ ስራዎችን በተወሰነ ደረጃም ቢሆን ጀምረናል።
ቀደም ሲል በ incubation ያልነው አሁን የሳይንስ ፓርክ በሚል በሳይንስ ፓርክ ደረጃ አደራጅተናል። ቋሚ መዋቅር አለ፣ space አላቸው፣ maker space የሚለማመዱበት። በዛ አግባብ አንዱ ትኩረት መስክ አድርገን እንደ ልቀት ማዕከል ወስደን እየሰራን ያለ ነው ማሱ ነውና top የሆኑ talent ልጆችን እያበቃ ነው። ወደዚህኛውም ጭምር ነው ልናመጣ የምንፈልገው፣ ወደ cyber security ም ጭምር ማደግ ያለባቸውን ለይተን እየሄድን ያለበት ሁኔታ ነው ያለው።
ተማሪዎቻችን ይሄ የሳይበር ጉዳይ በደንብ እንዲረዱ የማድረግ ስራ ነው። ለምሳሌ በክለብ ክለብ form አድርገን እንሰራለን። እዚህ ውስጥ ተማሪዎቻችን እንግዲህ አንድ ላይ በመምጣት ስለ cyber security ያላቸውን እውቀት share እንዲያደርጉ፣ እዛ ውስጥ እንዲያድጉ፣ እዛ ውስጥ መምህራን እንዲደግፋቸው፣ የተደገፉ መምህራን ተማሪዎች ደግሞ ሌሎችን እንዲደግፉና ይሄ እውቀት እንዲበለጽግ የማድረግ ስራ ነው።
የከፍተኛ ትምህርት ተቋማቱ ግንዛቤን በማስፋት እንዲሁም እስከ ሶስተኛ ዲግሪ ድረስ በማሰልጠን የሰው ኃይል ማልማትና የማብቃት ተልዕኳቸውን እየተወጡ እንደሚገኙም አንስተዋል።
አሁን ግንዛቤም እየሰፋ ጉዳቱም እየጨመረ ስለሄደ ፕሮግራም እንከፍታለን ነው፣ plus ደግሞ መዋቅር እንተክላለን የሚል እንትን አለን። አጋጣሚ አደረጃጀት ዩኒቨርሲቲዎች አሁን ሪፎርም ነው እየተደረገ ያለው። በዚህ አደረጃጀት ውስጥም አንዱ ቋሚ መዋቅር ያስፈልገዋልና ምን ኃይል አለን፣ አገሪስ ምን ኃይል አላት፣ ሁሉምና assessment ሰርተናል። አሁን እኛ ፕሮግራም እንከፍታለን በሚል ደረጃ የፕሮግራም ለመክፈት የ curriculum ጥናት ላይ ነው ያለ ነው። ቀጥለን እንከፍተዋለን።
እንደ ዩኒቨርሲቲ ከኢንሳ ጋር አብረን ሆነን ንቃተ ሕሊናውን ማጎልበቱ ላይ በሰፊው ዩኒቨርሲቲ የተሻለ የሰው ኃይልም ስላለ እስከ ማህበረሰቡ ወረድ ብሎ በስልጠናና በማህበረሰብ አገልግሎት መልክም በሰፊው ስራ የመስራት እቅድ ይዘን ዩኒቨርሲቲ ይህንን ተልዕኮ ወስዶ በአካባቢውና ተደራሽ በሚሆኑ ተቋማት በኩል ስራውን ለመስራት ጥረት እናደርጋለን ማለት ነው።
በዘርፉ ያለውን የሰው ኃይል እጥረትና የቴክኖሎጂ ክፍተት ለመሙላት ለሚደረገው ጥረትም ለሳይበር ጥቃት ተጋላጭ የሆኑት የፋይናንስ ተቋማት ጭምር ተሳትፏቸው ሊያድግ እንደሚገባ ነው የተጠቆመው።
በሌሎች ሀገራት የሚደረገው ከበጀታቸው ራሱ የተወሰነ percent ለእንደዚህ አይነት ነገር ያውላሉ። ለምንድን ነው ይህንን የምንለው? ምክንያቱም ያው እንትኑን ያገኙታል፣ ትሩፋቱን መልሰው ያገኙታል። Not only cyber security ላይ ብዙ አይነት የ cyber፣ I mean የዚህ የ talent ፕሮግራሞችን መቅረጽ ይቻላል። So እዛም ላይ በስፋት ሄደው መሳተፍ መቻል አለባቸው። ለምሳሌ አሁን የዚህ ቡራዩ የተከፈተውን ሄደን አይተን ነበረ። እዛ በጣም የሚገራርሙ ልጆች አሉ። እነዚህ ልጆች ግን የሰሩትን ስራ ዳር ለማድረስ፣ ወደ production ለመቀየር ግን ገንዘብ ያጥራቸዋል፣ እውቀት ያጥራቸዋል አንዳንድ ቦታ። ስለዚህ እነዚህን ደግፎ ዳር ማድረስ ላይ በተለይ በተለይ የፋይናንስ ተቋማት መስራት አለባቸው።
በኢትዮጵያ ባለፈው ዓመት ብቻ ከፍተኛ ጉዳት ሊያደርሱ የሚችሉ 8900 የሳይበር ጥቃት ሙከራዎች ስለመደረጋቸውም የኢንፎርሜሽን መረብ ደህንነት አስተዳደር መረጃ ያሳያል።